ቀየረና ቤተሰቦች ወደዚህ አካባቢ ገብተው፣ ወደ ሌላ ኮንዶሚኒየም ገብተው እዛ አካባቢ ቀየርኩ።
ከዛ እንዴት ታገኛለህ?
እንዲሁም ሌላ እንትን አይተጣጣም። ሱሰኛ እንደ ማህበር ነው የምታየው። በአንድ የተግባቢያለሽ ከዚህ ሰፈር ልጆች ጋርም ከዛ ሰፈር ልጆች ጋርም አንድ። ከዛ በኋላ የድሮ መባል ጀመርኩ እኔ። የድሮ በቃ የድሮ freak ነው፣ የድሮ ሱሰኛ ነው መባል እስከ ደረጃ ድረስ ደረስኩ።
እስቲ እንግዲህ ያው ነግረኸኛል፣ ይሄ ኮንዶም የመጠቀሙ እንደዚህ አይነት ነገር፣ እንደገና መርፌ መለዋወጥ ብዙ ነገር አለና እንደው ስለ HIV፣ ስለ አባላዘር በሽታ አሳስቦ ያውቃል? ታመህስ ታውቃለህ? የአባላዘር በሽታ እንደዚህ አይነት ነገሮች፣ ምክንያቱም ይሄ በግንኙነት የሚመጡ ነገሮች ተጋላጭ ነበርክ እና ንገረኝ እስቲ ምን ሆነ፣ ምን ተፈጠረ በዚህ ረገድ?
እኔ ስለ አባላዘር በሽታ፣ ስለ HIV ድሮ ነው በቃ 2000 መጀመሪያዎቹ አካባቢ ያው በየትምህርት በየአካባቢያችንም ፕሮፕራይድ ምናምን ይሰጡን ነበር። እንደዚህ ትምህርት አባላዘር እንደዚህ እንደዚህ ምናምን እናውቀዋለን። ግን ወደዚህ ሱስ ውስጥ ከገባ የለም ብዬ ነው ማምነው። እንደዚህ አይነት ነገር አላስብም። አሁን ለምሳሌ ብዙዎቹ በጉበት በሽታ አሁን ነው እዚህ ትምህርት ከወሰድኩ በኋላ መዳን እንደሚቻል፣ hepatitis B፣ C ምናምን የሚለውን አሁን ነው የገባኝ። እና የሞተም መጠጥ ጠጥቶም በእንደዚህ አይነት ነገር የሞተ ብዙ ሰዎች አውቃለሁ።
በምን?
በመጠጥ ነው ይባላል እንጂ በዛም case ነው።
በ drug ኡ ማለት ይሄ overdose የሚባል ነገር አለ አይደለ? ከመጠን በላይ መውሰድ። እንዴት ነበርክ ያኔ አንተ እዚህ ጉዳይ ላይ? አሁን ብዙ ልጆች ስጠይቃቸው ጓደኛዬ በ overdose ምክንያት ህይወቱን አጥቷል የሚሉ ምናምን አሉ። እና እንደው በህይወት የተለየሃቸው ወጣት ልጆች፣ የሚያሳዝኑ ልጆች ጓደኞችህ ይኖራሉ ብዬ አስባለሁ።
አሉ፣ ግን እኔ በእኔ አጋጣሚ ያጋጠሙኝ እንደዚህ የለም። ግማሹ አሁን ብዙዎቹ ውጭ ሄደዋል፣ ቤተሰቦቻቸው እንደምንም አድኗቸው። ግማሹ ደግሞ እዛ substance ምናምን ገብተዋል። ወደ አማኑኤል ምናምን ብዙ የገቡት ልጆች አሉ። አንዱ እንደውም በእንደዚህ አይነት አጋጣሚ ያው ሞተዋል፣ ነፍሱን ይማረውና ብዙ መድኃኒቶች ውጦ ነው የሞተው። ያን ነገር መቋቋም አቅቶት ብዙ ጊዜ ታካሚ ነበረ። በቃ እሱ ያለ ሕክምና፣ ሕክምና ሲሄድ ነው የሚያርፈው። ሕክምና
አንተ ለማገገም እንደዚህ ሱስ ማገገሚያ እንደዚህ ቤተሰብ የወሰደ እንደዚህ የጣርክበት ጊዜ ነበረ? ከሱሱ ለመውጣት ያው አስቸጋሪ እንደሆነ ከብዙዎች ሰምቻለሁ። እና ምን ምን ጥረት አደረግክ? እንደው ህይወትህ እንደዚህ መበላሸቱን መሀል ላይ የነቃህበት እንደዚህ ጊዜ አልነበረ?
እኔ ከዚህ በፊት አማኑኤል አካባቢ ሰፈሬም ወደዛ አካባቢ ቅርብ ስለሆነ ጓደኞቼም አብዛኞቹ እዛ substance ክፍል አለ rehab center ውስጥ፣ እዛ አማኑኤል ውስጥ ሆኖ ከ patient ኦቹ ትንሽ አለ ያለ ሱስ ለማቆም እዛ ነበረ። እዛ ደም ሁላ ሰጥቼ ውጤት እስኪነገረኝ ድረስ ወጥቼ በዛው የጠፋበት ጊዜ አለ።
ከአማኑኤል ሆስፒታል?
ደም ሰጥቼ ወረፋ ጠብቅ ተብዬ ምሳ ሆኖ አጋጣሚ ከሰዓት ትገባለህ። ከሰዓት ደሜ እርግጠኛ ነኝ alcoholics ነኝ፣ drug ም እንዳለብኝ ያውቃል። የጣርኩበት ምክንያት እዛ ገብቼ ከዛ በሆነ አጋጣሚ ወጣው፣ በዛው ቀረ።
ለምን ወጣ?
በቃ የሆነ ብር አገኘ፣ የሆነ ስራ አለኝ ብሎ የሆነ ብር አግኝቶኝ ወደ ሱስ ውስጥ ሄድኩ።
እንዴት መጀመሪያ ልታገገም ፈልገህ ወደዛ ሄድክ?
ገብቻለሁ፣ ሄጃለሁ። እንደዛ የሚያሰብኩት ጓደኞቼም እዛ አሉ። ከተለያየ ቦታ የገቡት እዛ ቤተሰቦቻቸውም ደህና የሆኑት እየከፈሉ ካልሆነ ቀበሌ እያስመሰከሩ ነበር እዛ የሚገባው። እዛ ጊዜ ልገባ ነበር። ከዛ ልገባ ብዬ ደም ሰጥቼ በኋላ ውጤቱን ተብዬ እዛ ልገባ ለ3 ወር ልገባ እንትን ስል በዛው ሄጄ ቀረ። ውጤቴንም ሳልቀበል ምናምን ውጤቴንም ሳላቅ ትቼ የወጣሁበት ጊዜ አለ።
ሳንቲም መሀል ላይ አግኝተህ ማለት ነው። እስቲ ስለ HIV እያወራህልኝ ነበረ እና የHIV ጉዳይ እንዴት ሆነ? ያኔ በወቅቱ ያንን ነገር ስትወስድ አታስበውም አይደለ? ስለ HIV፣ ስለ አባላዘር በሽታ። ከዛ በኋላ እንዴት ሆንክ? በዚህ ችግር የወደክበት ሁኔታ አለ? ለምሳሌ አባላዘር በሽታ ይዞ እንደዚህ የሚያውቁበት ሁኔታ አለ?
እንደዚህ አይነት ነገር የለም። አንድ ጊዜ ትዝ ይለኛል ተመርምሬ ነበር። በሆነ አላስታውሰውም። በሆነ አጋጣሚ መመርመር ምናምን አላስበውም ማለት ሙሉ ለሙሉ ምንም ነገር ላይ አለብኝ ብዬ ነበር ማስበው። በሆነ አጋጣሚ ላይ የሆነ እንትን ላይ ተመረመርኩና ምክር ሰጠችኝ። ነፃ ነህ ምናምን አለችኝ።
HIV ነው?
HIV ነፃ ነህ ምናምን አለችኝ። በቃ ተውኩት። የዛኔም ወደ አንድ አመት ከምናምን አልኩሽ ስለዚህ ምንም እንደዚህ አይነት ነገር አላስብም። እንደገናም ደግሞ ለእኔ የሚታየኝ ነገር እንደዚያ ምንም አይነት ነገር የለም ነበር። ግን አሁን ወደ ኢሽዶ ስገባ ከተማርኩ በኋላ ስለ ህይወት ክህሎት፣ ስለ HIV በሽታ፣ ስለ አባላዘር፣ ስለ በቃ የተለያየ ስለ ባምቡሌ ምናምን የተለያዩ ነገሮች ሲያስተምረኝ በቃ እንዴት ተረፍኩ ነው ያልኩት። ከማረገው ነገር አንስቶ ሰው ተጠንቅቆ የማይችለውን ነገር፣ ተጠንቅቆ በትንሽ ነገር የሚተላለፈውን ነገር እኔ ተጨመላልቄበት ነበር። እግዚአብሔር በዚህ ነገር አድኖኛል። ከዛ በመጀመሪያ ጊዜ አልመረመርም ብዬ ነበር። በሳምንት በሳምንት ነበረ እንትን የሚለን ትምህርቷ አንድ
ፈራ።
ምርመራው ላይ አልሰማውም ምናምን ነገር ብዬ እወጣለሁም ብዬ ነበር። ምርመራው ላይ ሲጀምር አመጣጤም የሆነ ለእንደዚህ አይነት ነገር አልነበረም። በቃ ሳንቲም አገኛለሁ፣ በቃ ዝም ብዬ ለተለየ ነገር ሳንቲም አገኛለሁ ብዬ በመጀመሪያ ጊዜ አላግጥ ነበር። እየገባሁም ወጣ ነበር ዳዊት ሲያስተምረን ማለት ነው። አሁን በቃ ራሴ ብቻ እኔ እንጃ እንዴት የእሱ ትምህርት የሚሆን እንዴት እንደሆነ እኔ እንጃ በጣም ደስ ብሎኝ ቀጠልኩ። በሶስተኛው ጊዜ መመርመር አለብኝ። ቅድሚያም ራሱ የተመረመርኩት እኔ ነኝ። ተመረመርኩ። ከ20 ደቂቃ በኋላ ዶክተር አለች እዛ ውጤቱን እንዲህ እንዲህ ነገርኳት። እኔ እንዲህ እንዲህ ነበርኩ ምናምን፣ ግን መመርመር በቃ አልፈራም። እሷም መከረችኝ፣ ቀላል እንደሆነ አንተ እናንተ ብቻ ነው የምታውቀው ብላኝ ደግሞ አሁን ስትለኝ አሁን ደግሞ ጊዜውም ቀላል እንደሆነ በቃ ሳስበው የመጣ ይምጣ ብዬ ነው የተመረመርኩት። እንደገና ከዛ በኋላም ደግሞ ልጆችም ይዤ መምጣት ጀመርኩ። በቃ የተለያየ ትምህርቶች እንዲከታተሉ።
እዚህ ሱስ ውስጥ ያሉ?
ሱስ ውስጥ ያሉትን እኔ ይዤ መምጣት ጀመርኩ። የመጀመሪያ ጊዜ እኔም ፈርቼ ነበር። ልታስይዘን ነው ብሎኝ ያውቃሉ። ሊጣሉኝም የፈለጉ ልጆች አሉ። እኔ ግን በጣም መስጦኛል፣ አሪፍ ነው ብያቸው ብዙዎቹ ተለውጠው ብዙ ሰዎችም ይዤ መጥቼ አስመርምሬያለሁ። እኔ ከማውቃቸው አራዳም የእነሱ አራዳም branch ነበራቸው። እዛም አራዳም ስለነበርኩ ወደዛ እዛም ልጆች እንዲሄዱ የመጀመሪያ ጊዜ አብሬያቸው እየሄድኩ ለድርጅቱ ብዙም እንትን ብያለሁ እና ጥሩም ነው። ያልተመረመሩ ያሉም አይመስለኝም።
ምናልባት እንደው ያው ይሄ ነገር ስትጠቀመው የምታደርገውን ነገር አታውቅምና እንደዚህ ሴተኛ አዳሪዎች ጋር መሄድ እንደዚህ አይነት ነገሮች ብዙ ጊዜ ይከሰታሉና እንደዚህ አይነት ነገር ነበር?
በጣም ነበረ። በቃ እንዳልኩሽ እንትን step ኣችንን ዝቅ እያደረግን ነው የመጣው ሱሱ ማለት ነው። በቃ እየወረድን በፊት የምናገኛቸው ሴቶች ወዲያውኑ አብረን የነበርንም እየተጣላንም በሆነ ወይ እነሱም በሆነ አጋጣሚ ውጭ ይሄዳሉ ወይ በሆነ አጋጣሚ ተለውጠው፣ ሴቶች ደግሞ ብዙ ጊዜ ሰፈር ውስጥ እንደዚህ አሁን ይጠፋሉ እንጂ ወደዚህ ያንን ነገር ለማን እንደዚህ አሁን ከዛ በኋላ ዝቅ ያው እነሱ ወደ ላይም ሲሄዱ እኔ ወደ ታች እየሄድኩ ስለመጣው እንደ እንትኑ እየወረድኩ ከተለያየ ሴተኛ አዳሪዎች ጋር ከመንገድ ጋር ምናምን ተጠቃቅሜም አውቃለሁ።
አሁን ምን ደረጃ ላይ ነው ያለኸው? እንግዲህ በዚህ በኢሽዶ ትምህርት አግኝተህ ተለውጠሃል ብዬ አስባለሁኝ እና እስቲ አሁን ያለህበትን ሁኔታ ንገረኝ። በነገራችን ላይ ቤተሰብ እንግዲህ እነሱን ልታስተዳድር ለነሱ ገንዘብ ልታመጣ ብለህ እንደወጣህ ነው ብዙ ጥፋቶች የጠፉትና ንገረኝ እስቲ።
አሁን ላይ ኢሽዶ ከገባሁ በኋላ በጣም ጥሩ ለውጥ አለኝ። እኔ በቃ እንደዚህ አይነት ትምህርትም ወስጄ አላውቅም። ስለ ህይወት ክህሎት።
አሁን የትኛውንም ሱስ አትጠቀምም?
ሱስ ማለት እንደ ድሮም እንትን ባልልም አንዳንድ ሱሶች ልጠቃቀም እችላለሁ።
ምን ትጠቀማለህ እስቲ?
ቢያንስ እንደ ሲጋራ ምናምን ልጠቀም እችላለሁ። እሱንም እየቀነስኩ ነው።
ይሄ መርፌውስ?
መርፌው ከነጭራሹ ትቼዋለሁ። አሁንም ደግሞ በአብዛኛው አይገኝም። ግን እኔ ሳየው ደግሞ አሁን እኔ ስላሳለፍኩበት አሁን በየትምህርት ቤቱ ነው እንደዚህ አይነት ነገርም የተስፋፋው እና እኔ ብዙም ትንሽ አንዳንድ ልጆች እንደዚህ አቅባቸዋለሁ እንደዚህ ሲጠቃቀሙ ማለት ህጻናቶች ልጆች ምናምን እና ይሄ ነገር በጣም አስቸጋሪ እንደሆነ እንደውም አልፎ የኛ ጊዜ እንኳን ያው ዱርዬ ሆነን ስንወጣ ነው እንጂ እኔ እንጃ ትምህርት ቤት ውስጥ እንደዚህ ያለ አይመስለኝም ነበር። አሁን ግን በየትምህርት ቤት ውስጥ ማን እንደሚያድላቸው እኔ እንጃ በጣም።
ታያለህ?
እሰማለሁ እንደዚህ ባላይም እና ይሄን ነገር እንትናቸው ምልክታቸውም ያስተዋውቅባቸዋል።
አሁን ምንጩን ታውቀዋለህ? ለምሳሌ እዚህ ከተማ ውስጥ አዲስ አበባ ውስጥ የት የት ሊገኝ እንደሚችል?
አሁን ምንም እንትን ማቆም ልም እንትን ውስጥም ወደዛ ነገር ውስጥም እንትን ማለት አልፈለግም። አሁን በቃ በፊት ያጠፋሁትን ነገር ተሯሩጬ መሯሯጥ ነው ፈልገው አሁን ወደ መስራት ደረጃ እና እንጂ እንደዚህ አልከታተለውም።
አሁን ጓደኛ ወይም ሚስት አግብተሃል፣ ትዳር ይዘሃል ወይንስ ከቤተሰብ ጋር ነህ? ቤተሰቦችህ ምን አይነት አመለካከት አላቸው? እስቲ የአሁኑን ነገር በደንብ ንገረኝ።
በነገራችን ላይ አሁን ጥሩ አመለካከት ነው። እንኳን በፊት ከዛ በኋላ ያንን ከተውኩት በኋላ መጠጥ ማበዛ ነበር፣ አልኮልም እጠጣ ነበር።
ያንን ለማካካስ?
ያንን ለማካካስ በቃ እንዴት እንዳረኩና አረግ ነበረ። አሁን ብቻ ከዛሬ 7 ወር 8 ወር በኋላ በፊት በቃ እየተለወጥኩ ነው። በቃ እያስጠላኝም ሳስበውም ደግሞ አሁን ጊዜውም ስለሆነ ሱስ ምንም አስፈላጊ ነገር እንዳልሆነ አመንኩበት እና ለእንደዚህም አላወራሽም ነበረ። እንደዚህም ቦታ ሰጥቼም አላወራሽም ነበር።
እስቲ ንገረኝ ለሚሰሙ ልጆች። እንግዲህ አንተ ትምህርትን አቋርጠሃል፣ ገና ከ elementary አልተመለስክበትም። ምናልባት ጓደኞችን ስታይ ምንድን ነው የሚሰማህ? እስቲ ንገረኝ እና ምን ትላቸዋለህ ለአሁን ለወጣት ልጆች?
አሁን እኔ ለወጣቱ ምለው በተለይ ማለት ነው እስር ቤት ላሉት ደግሞ አብሶ የእስር ቤት ደግሞ በጣም ነው የሚገርምሽ። አሁን ጓደኛ እስር ቤት ሊታረም ነው አይደል የሚመጣው። ኪኒን የሚጠቀሙት እንደውም እዛ ነው፣ እስር ቤት ነው ለምዶ የሚመጡት። እውነት በሕክምና ተብሎ እኔ አሁን መምከር የምፈልገው ማረሚያ ቤቱ እንዴት ነው ብዬ ነው የማስበው። እንዴት እያበላሸ ነው ወይንስ እሱን ከዛ ነው ተከትቦ የሚመጡት ብዙ ልጆች ታራሚ የሚሆኑ ከሸዋሮቢትን ከእንትንም የሚመጡት በቃ ሳያቸው እስር ቤት ታስሮ የሚመጡ ሰዎች ይህን ነገር ከኔ ቀድመው እዚህ ከዚህ ካለ ነው ቀድመው ነው የሚያውቁት። እና ይህ ነገር እስር ቤት ቢሰራበት እንደዚህ አይነት ነገር ከነጭራሹ እንዴ አንድ ሰው ታርሞ ማረሚያ ቤት ከገባ በኋላ ሱስ ተከትቦ ነው የሚመጣው። ወይ የስርቆት style ይከተባል ከሌላ ሰው ጋር፣ ወይ ደግሞ ሱስ አብሶ በእንትን የሚሰጠው ያልሽው የሚዋጣው ኪኒኑ ከእስር ቤት ነው የመጣው።
ኪኒኑ።
ይሄ injection ደግሞ የሚሰጠው ከየት እንደሚመጣ ብዙም ጊዜ አቅም ካላቸው ሰዎች ነው የሚፈጠረው። ብዙም ጊዜ እንደዚህ elementary ይስፋፋል። የመንግስት ትምህርት ቤትም መምጣቱ የማይቀር ነው። የእነሱ ትራፊም ቢሆን መምጣቱ ስለማይቀር ከትላልቅ አብዛኛው ከሀብታም ትምህርት ቤቶች እንደዚህ አይነት ነገር ይፈጠራል። እና ይሄን ነገር ነው።
ያንተ ጓደኞች አሁን የት ደረሱ? የት ናቸው? ለምሳሌ እዚህ ነገር ውስጥ ያልገቡ ልጆች ታገኛቸዋለህ? ታያቸዋለህ? እስቲ ንገረኝ።
ይከብዳል፣ ይከብዳል። እነሱ እንኳን በጣም ይከብዳል። ብዙ ብዙ ናቸው ማለት የተለያዩ ቦታዎች ግማሾቹ የሆነች የራሱ ጫማ ቤትም ያለው አለ፣ መኪናም ያለው አለ። በቃ የተለያዩ ብቻ ለውጣቸው እንደውም እኔ ነኝ ብር በእኔ ብር ነው የለመዱት። እንደውም አንዳንድ ነገሮችን ብር እኔ ጋር ነበረ እና በዛ ብዙ
ግን ቶሎ ተለውጠው ደህና ህይወት ነው ያሉት አሁን።
እነሱ እንደዚህ እንትን ሄሮይን ውስጥ ምናምን አልገቡም። የገባም አለ፣ የገባም ተለውጧል። ግማሾቹ ይዟል እንዳልኩሽም ደግሞ ግማሹ አይምሮንም የሳተ አለ። ያውቁኛል፣ ያው ስለሚያውቁኝ እና ብዙዎቹ ተለውጠዋል። የተለወጡም አለ፣ ከእኔ የሚያነሱም አሉ። ያው
አይምሮ የሳተ ጓደኛ አለ አሁን?
አሉ ነበር አሉ። አሁን ግማሹ ወይ ቤተሰቦቻቸው ወደ ሌላ ቦታ ቀያይሯቸው ነው እንጂ አሉ፣ አይምሯቸውን የሳቱ አሉ። አዎ፣ አሁን እኔ አሁን በፊት ሊጠፋብኝ ይችላል። አሁን ግን አንተ እኔ እንደመወሰን እኔ በፊት አቻ ግፊ ምናምን እያልኩ ነበር እንትን የምለው በአቻ ግፊ ነው ምናምን፣ ግን አይደለም፣ ራሴ ነኝ። ገብቶሻል? አቻ ግፊማ ከተባለ ጥሩ ጥሩ ነገር የሚያደርጉትን ልጆችም እኮ አሉ፣ እነሱን መከተል ነው። እና የራሳችን ውሳኔ ነው እንጂ አቻ ግፊት የሚለውን ነገር በፊት እኔ በአቻ ግፊ ነው ብዬሻለሁም ልልም እችላለሁ፣ ያው ለማለት ነው። ግን አቻ ግፊት አይደለም፣ ራሴ ራሴ እንደሚወስን ደግሞ በእንደዚህ አይነት ሱሰኞች ውስጥ እንደዚህ ብለሽ ካየሻቸው እነሱን አይቶ መማር ነው ያለባቸው። እኔ ያልኩሽ በጣም የቀፈፈኝ የሆነ ጊዜ ያኛውን ልጅ ሲያሳዩኝ ነው። እዛ አምባሳደር ያየሁት ያልኩሽ እንደዚህ የሚዞረውን እሱን ሲያሳዩኝ በጣም ቀፈፈኝ። እንደገና በዊልቸር ሄዶ ተወግቶ የሚመጣው ያን ያህል ድረስ እኔ እንትና እጁ ሾክ የሚያደርግም ሰው አለ። በመጠጥም በዛም ነገር ሁሉም ተደበላልቆበትም እነሱን ሳይ ደግሞ መጨረሻ ያስጠላል። እና ሱሰኛ ሆኖ አራዳ ነኝ ለጊዜው ነው እንጂ ወደፊቱም ቢያዩት ያው ማቆም እንዳለባቸው ነው እኔ የምመክራቸው። እና አስፈላጊ ነገር እንዳልሆነ ራሳችን መወሰን ነው እንጂ አቻ ግፊት የሚለው ነገር አያስማማኝም።